ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
እሱ ጥያቄ የባል አባትና እናት ያኔ እንከባከባቸዋለሁ እኔ ስለምወዳቸው፣ ሌሎቹ ደግሞ ሀቅ የለብሽም ምን ብለሽ ነው የምንትከባከቢው ይሉኛል። እና እንዴት ነው የሚታየው?
አጅር ታገኛለሽ ብትንከባከቢያቸው። ነገር ግን ሀቅ የለብሽም እነሱም እንትን ማለት።
ሁለተኛ ጥያቄ አባቴ ያው እንደሚታወቀው ባለፈውም ጠይቅ ነበረ። ዛር ያደርጋል ማለት ነው። ዛር ያደርጋል ሲያም ሐኪም ቤት እኔ ሙሉ ምርመራ ያደርጉልህ ሐኪም ቤት ልውሰድ ስለው እናንተ ምን ታውቃላችሁ ከሀገራችሁ ወጥታችሁ ያኔ የሀገሩን እንትን ረስታችኋል ብሎ በጣም ይቆጣኛል። እና ሐኪም ቤትም ቢሄድም ያው ሐኪሙ አዳነኝ ብል ያው ነው እሱ ይለኛል። በጣም እንከራከራለን እና ይሄ እንዴት ይታያል ማለት ስለምከራከረው።
ምንም ግልጽ አይደለም።
አባቴ ዛሬ ያደርጋል። ይሄ ማለት በየአመቱ ዛሬ ያደርጋል ማለት ነው። ዛር አታድርግ፣ እኔ ሐኪም ቤት ልውሰድ ሙሉ ምርመራ ያደርጉልህ የሚያምህ ከሆነ ስለው ሐኪም ቤትም ብሄድ ሐኪሙ አሻረኝ ነው የምለው። ይሄም ደግሞ ሳደርግ ስለሚሻለኝ እኔ ሐኪም ቤቱ መሄድ አልፈልግም፣ ይሄንኑ ማድረግ ነው የምፈልገው ሲለኝ በጣም ያኔ እንቀያየማለን።
Okay፣ እሺ። ይሄ ያደረግከው ያለኸው ለጅን ነው በይው። እሺ፣ ይሄ ዛር ምናምን የሚባለው ነገር ለሰይጣኖች ነው ይሄን እየሰሩ ያሉት። እንትን አይደለም። ይህና እንዲህ አይነት ጥቁር ዶሮ ረድ፣ ነጭ ዶሮ ምናምን እያሉ ያዟቸዋል። በእነርሱ መሰረት መወከል ምናምን እየተባለ ይህ ነገር አይቻልም፣ ክልክል ነው፣ ሽርክ ነው። እሺ።
አይዋ እኔ እንደዚህ ያኔ ስለምንቀያየም አላህ ይጠይቀኛል።
አይጠይቅሽም። በዚህ ጉዳይ ላይ ምከሪው፣ አስተምሪው እንዲመለስ ዘንድ።
ኢንሻአላህ ዱዓ አድርጉልኝ እንዲመለስ።
እሺ፣ አላህ ይመልስ።
ጀዛኩሙላህ ኸይረን ሹክረን።
እሺ፣ አፍወን። دار السلام عند ربهم وهو وليهم بما كانوا يعملون. ويوم يحشرهم جميعا يا معشر الجن قد استكثرتم من الإنس وقال أولياؤهم من الإنس ربنا استمتع بعضنا ببعض وبلغنا أجلنا الذي أجلت لنا. ሁሱ ወንድሜ የካፊር ስጋ ይበላል እንዲ? በተደጋጋሚ ነገርኳችሁ። የአይሁዲዎችና የክርስቲያኖች እነዚህ አህለል ኪታብ ይባላሉ። በአላህ ስም ብለው ካረዱት ይቻላል። ከአላህ ስም ውጭ ግን በስመ አብ ወልድ መንፈስ ቅዱስ ብለው ከሆነ የሚያርዱት አይቻልም። የሀገራችን ክርስቲያኖች በአላህ ስም ብለው አያርዱም። ስለዚህ አይቻልም ማለት ነው ባጭሩ። በስመ አብ ወልድ መንፈስ ቅዱስ ብለው ነው የሚያርዱት። ስለዚህ አይቻልም። ገብታችኋል አይደለ? ولا تأكلوا مما لم يذكر اسم الله عليه፣ የአላህ ስም ያልተወሳበት ከሆነ እንዳትበሉ አለ። فكلوا مما ذكر اسم الله عليه፣ የአላህ ስም ተወስቶበት የታረደ ከሆነ ደግሞ ብሉ አለ። ስለዚህ በአላህ ስም ብለው አያርዱም፣ አይቻልም። በስመ አብ ወልድ መንፈስ ቅዱስ ብለው ነው የሚያርዱት አይደለ? ስለዚህ አይቻልም ማለት ነው። በአላህ ስም ብለው ቢያርዱ ኑሮ የዛኔ ይቻል ነበር። ስንት ጊዜ ልንገራቸው አቦ? የወንድ ልጅ ግርዛት ዋጅብ ነው ወይንስ ሱና? ዋጅብ ነው። ወንድ ልጅ ዋጅብ ነው። ቴ ቴ ቴ አይደብርም? ወንድ ልጅ አይገረዝ? አስተግፊሩላህ አስተግፊሩላህ። ዋጅብ ነው። እሺ፣ ሴት ልጅ ሱና ነው።
ትገረዝ መልካም ከፈለገች፣ አይ አልገረዝም ካሉ ችግር የለም። ወንድ ልጅ ግን ግዴታ ነው፣ ዋጅብ ነው። ولمن صبر وغفر إن ذلك لمن عزم الأمور. ومن يضلل الله فما له من ولي من بعده وترى الظالمين لما رأوا العذاب يقولون هل إلى مرد من سبيل. Hello, my dear brother, I have a question. ተው ግን ይላል። ምን ልተው ወንድሜ? እተዋለሁኝ፣ ደስ ያለህን ተው በል። እኔ የምሰራበት ቤት ሽሻ ያጨሳሉ፣ ሐራም ይሆንብኛል ወይ? አዎ፣ ሽሻውን ማቅረብ ማጽዳት ምን ማለት እንዲህ በሽሻው አስመልክቶ ምንም አይነት ስራ እንዳትሰሪ። ከሰራሽ በጅዶ፣ በጠረባ፣ በጫማ ጥፊ፣ በካራቲ፣ በቲስታ ነው ውልቅልቅ ማላደርግሽ ማለት ነው። እና እንዳትሰሪ እሺ፣ ክልክል ነው፣ ክልክል ነው። ይሄ ነገር ሐራም ነው፣ አይፈቀድልኝም ብለሽ ንገሪያቸው። እሺ፣ ያልተገረዘ ልጅ ቢወለድ ያ ልጅ ዲቃላ ነው ወይ? ማን ነው እንደሱ ያለው? ያልተገረዘ ልጅ ቢወልድ okay፣ ያ ልጅ ዲቃላ ነው ወይ? አይቻልም። እንደዛ የሚል የለም፣ እንደሱ የሚል የለም። እሺ። لهم دار السلام عند ربهم وهو وليهم بما كانوا يعملون. ويوم يحشرهم جميعا يا معشر الجن قد استكثرتم من الإنس وقال أولياؤهم من الإنس ربنا አንቺ ምን ጉድ ነሽ? አለይኩም ሰላም። ምን ሰላም አለ? የማዳም ልጆችን እያንጫጫሽ።
ምን ላድርጋችሁ፣ ስራ ነው።
ወላሂ በሲ እኔ እኮ ስራ አልመሰለኝም ነበር። ዝም ብለሽ እያሳደግሻቸው ምናምን መስሎ።
እሺ፣ ወደ ጥያቄ አለ። ጥያቄ ልሂድና ወደ ልጆቼ ልመለስ ማለት ነው።
ያላ።
ጥያቄ ላላ እኔ የጠየኩት የአንድ ወር ደሞዜን ያሰብኩት ተሳካልኝ ብዬ ለየቲም እሰጣለሁ ብዬ ነይቼ ነበር። ይሄ ሽርክ የለውማ?
አዎ፣ ችግር የለውም።
እሺ፣ አንደኛ ደግሞ
እንዲህ ሰዎች ስለት እያሉ ሽርክ ቦታ ዛፍ ስር ሸሆቹ ምናምን ስር እያሉ ስለት ቦታ ይሄዳሉ። ይህ ስህተት ነው። ሽርክ ነው ብለሽ ቃል መግባት፣ ለአላህ ስብሐነ ወተዓላ ስለት መግባት። ከዚያም ያ ነገር ልክ ያሰብሽው ነገር ሲሳካልሽ ጊዜ ያንን ነገር አደርጋለሁ ያልሽውን ታደርጊያለሽ ማለት ነው። እና ይህ ይቻላል።
እሺ።
I was fasting Monday and Tuesday long time, almost 7 years, but right now I am little bit sick ይላል። ትርጉሙን ለእናንተ። እሺ፣ ምን አልሽ?
አገር ቤት ሁኜ ደግሞ ከዛሬ 2 ዓመት በፊት አጎቴ ሲጃራ እና መጠጥ ይጠጣ ነበር ማለት ነው።
እሺ።
ከዛ እኔ ላላህ ነው የነየኩት። አጎቴ ቶብቶልኝ ሁሉን ነገር ከተወ መስጊድ ፍየል አርዳለሁ ብዬ ነበር እና ሰደቃ ማለት ነው።
እሺ።
ግን አጎቴ አልተወልኝም። እስከ ዛሬ አመት ብዬ ነበረ፣ እስከ ዛሬም አልተወውም። እሱ ግን እኔ ያንን አላደረኩም። እንዴት ይታያል?
ችግር የለውም፣ ማድረግ አይጠበቅብሽም። የምታደርጊው መቼ ነበር? አጎትሽ ያንን ነገር በተወ ጊዜ ነበር። ለማንኛውም እንዲተው ምከሪው፣ ዳዕዋ አድርጊለት። እሺ።
እሺ፣ አመሰግናለሁ።
ጨረስሽ? መርሐባ።
ጨረስኩ።
እሺ፣ ቀጣይ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ የእኔ ጥያቄ ስለ ሺአዎች ነው።
መርሐባ።
ሺአዎች ማለት ነው በዚህ ወር የሆነ ጥቁር ልብስ ምናምን ይለብሱና የሚያውቁትን ሰዎች በሙሉ ማለት ነው ይቅርታ ይላሉ እየዞሩ፣ እና የሚያከብሩትስ በዓል ምንድን ነው? እስኪ ብታስረዳኝ።
ይሄ ሸዕባን ግማሹን አስመልክቶ ነው። እነርሱ በዓል አያልቅም። ሲፈልጉ ሁሴን የሞተበት የተገደለ የማይሉት የለም። ብዙ ነገር አላቸው። ሽርኮች ናቸው ጠቅላላ። በዚህ ጊዜ የሚያከብሩት በዓል ፈጽሞ ሽርክ ነው፣ ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት በዓል እንዳለን ብቻ ነው የገለጹት። አቡበክር ሲዲቅን በዒድ አልፊጥር ጊዜ ያዝ አደረጉትና ያ አባ በክር አሉት፣ አንተ አቡበክር ሆይ አሉት፣ إن لكل أمة عيدا وهذا عيدنا አሉት። ለእያንዳንዱ ኡማ የዒድ ቀን ነበራቸው፣ የበዓል ቀን ነበራቸው። ለእኛ ደግሞ የበዓል ቀናችን የዒድ ቀናችን ይህ ዒድ አልፊጥርና ዒድ አልአድሓ ብቻ ነው ብለው ነግረውታል። ከሁለቱ ከዒድ አልፊጥርና ከዒድ አልአድሓ በዓል ውጭ ያሉት ሁሉ እስላምን የማይወክሉ ቢድዓ የሆኑ በዓሎች ናቸው። እሺ።
እሺ፣ ሁለተኛው ደግሞ አህባሾች የሚያስተባብሉትን ነገር ባለፈው ጀምረህ ነበር እና ብትቀጥለው።
በርካታ ነገር ነው። እነርሱ አንደኛ የአላህ ስብሐነ ወተዓላን በተውሂድ አያምኑም። ተውሂድ ለምሳሌ ሶስቱም አይነት ተውሂድ የሶስቱም ክፍል አይቀበሉት። በሶስቱም ላይ ችግር አለባቸው። ተውሂድ ለስንት ይከፈላል? ለሶስት ይከፈላል። التوحيد ينقسم إلى ثلاثة أقسام. القسم الأول هو توحيد الربوبية، والقسم الثاني هو توحيد الأسماء، توحيد الألوهية، القسم الثالث هو توحيد الأسماء والصفات. በሶስቱም አይነት የተውሂድ አይነት የሉበትም። ሱብሓነላህ፣ ተውሂድ አልአስማእ ወሲፋት ምንም ጭራሽ የሉበትም። የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን ቁርአንና ሐዲስ ላይ በመጣው መሰረት ማጽደቅን የሚያጠነጥነው የተውሂድ ክፍል ተውሂዱል አስማ ወሲፋት ይላል። እዚህ ላይ ፈጽሞ የሉበትም። ምክንያቱም የአላህ ስብሓነሁ ወተዓላ ባህሪያቶች በአህለ ሱና ወልጀማዓ መንሀጅ አያጸድቁም። በጀህሚያዎች መንሀጅ ነው የሚያጸድቁት። ጀህሚያዎች ደግሞ አካሄዳቸው በአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ላይ መንሀጅ ተዕጢል፣ የአላህ ስብሓነሁ ወተዓላን ባህሪያቶች ማራቆትን መሰረት ያደረገ ነው። አላህ እንዲህ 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 አይገባውም ብለው በአይምሯቸው መዝነው የአላህን ባህሪ ውድቅ ማድረግ፣ ይሄ ነው መንሀጃቸው። ጀህሚያ የሚባሉ ቀደምቶቹ እስላም ላይ አዲስ እንትን ያሉት የመጡት የመጀመሪያዎቹ ናቸው። ጀህሚያዎች ከሃዲዎች ናቸው። እና እንደ አጠቃላይ እንዴት መሰለሽ፣ የአላህ ስብሐነ ወተዓላ ስሞችንና ባህሪያቶችን በምን ሁኔታ እንደሚያጸድቁ አህባሾች በአይምሯቸው ይመዝኑታል። አላህ ለምሳሌ ስለ ራሱ እኔ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ይላል። ይሄ እንዴት ሊሆን ይችላል ብለው በአይምሯቸው ይመዝኑታል። فما أثبتته عقولهم القاصرة أثبتوه وما نفته عقولهم القاصرة نفوه። ያኔ ደካማ አይምሯቸውን ነው ሚዛን የሚያደርጉት ቁርአንና ሐዲስ ላይ። ሰው እንዴት ብሎ ነው ቁርአንና ሐዲስ ላይ አይምሮን ሚዛን የሚያደርገው? ግልጽ ነው አይደለም? ቁርአንና ሐዲስ ነው በአይምሯችን ላይ ሚዛን ሊሆን የሚገባው እንጂ አይምሯችን ቁርአንና ሐዲስ ልትመዝን አይገባም። እንዴት ይላሉ መሰለሽ? አላህ ከአርሽ በላይ ነኝ ይላል። ለምሳሌ እንዲህ ከዚያ በፊት የት ነበር መፍጠሩ? ይሄማ ስለዚህ ይሄ ባህሪ አይገባም ማለት ነው ብለው በአይምሯቸው መዝነው ውድቅ ያደርጉታል። ልክ እንደምትሰሟቸው ማለት ነው። ሌላም ሌላም የአላህ ስብሐነ ወተዓላ መገለጫዎችን እንዳለ በአይምሯቸው ይመዝናሉ። አይምሯቸው ያጸደቀውን ያጸድቁታል። አይምሯቸው ያልተቀበለውን ይህን ፈጽሞ አይቀበሉት። ግልጽ ነው አይደለም? በዚህ መሰረት የአላህ ስሞችንና ባህሪያቶችን ሙዓመላ የሚያደርግ የሆነ በጣም ደካማና በጣም ዝቅ እንትን ያለ በቃ ከኢስላም የራቀ የሆነ አካሄድን የሚሄድ ፊርቃ ማለት አህባሽ። ይህ አካሄድ ደግሞ የእነርሱ አዲስ አይደለም። ጀህሚያዎች ናቸው ቀደምቶቹ ይህንን አካሄድ ሲሄዱ የነበሩት። ጀህም ብን ሰፍዋን የሚባል የጀህሚያ ጀምዓ መስራች የነበረ ሰው በቀደምቶቹ በታቢዒዎች ዘመን የወጣ የሆነ ሰው፣ እርሱ ደግሞ ከሃዲ መሆኑን ገልጸዋል። ይህ በተውሂዱል አስማ ወሲፋት ላይ ያላቸው አቋም ነው። ተውሂድ አልኡሉሂያም ላይ እንዲሁ በጣም ችግር አለባቸው። ተውሂድ አልኡሉሂያ ያኒ ኢፍራዱላሂ ስብሓነሁ ወተዓላ ቢልዒባዳ፣ አላህ ስብሓነሁ ወተዓላን በአምልኮ መነጠል፣ እርሱን ብቻ አምልኮ ለእርሱ ብቻ መፈጸም የሚለው የተውሂድን ክፍል የሚያጠነጥነው ተውሂድ አልኡሉሂያ ይባላል። እርሱን ደግሞ አስመልክቶ ከአላህ ስብሓነሁ ወተዓላ ውጭ ለበርካታ አካሎች አምልኮ ሲፈጽሙ ታያቸዋላችሁ። መቃብር ላይ ሄደው መንደፋደፍን ይመስል ይሄ የወልይ ቀብር፣ ይሄ የሸሆቹ ቀብር፣ መደድ መደድ ያ ረሱላላህ፣ አንተ የአላህ መልእክተኛ እርዱኝ እያሉ እስቲጋታ ከእነርሱ መጠየቅ ይቻላል ይላሉ። ግልጽ ነው አይደለ? ይሄ ደግሞ በተውሂድ አልኡሉሂያ ላይ ችግር ነው። ይሄ በተውሂድ አልኡሉሂያ ላይ በጣም ኃይለኛ የሆነ እንትን ነው፣ ችግርን የሚፈጥር የሆነ ነገር ነው። ስለዚህ እሱም ላይ የሉበትም። ሐታ ተውሂድ አሩቡቢያም ላይ እንደዚህ።
እሺ፣ ጀዛከላሁ ኸይር፣ ባረከላሁ ፊክ።
እሺ፣ ቀጣይ። እሺ፣ አይ ቀጣይ።
ማንኛችን ነን?
አንቺኛዋ ነሽ።
እኔ ነኝ ላይኛዋ።
እንግዲህ ያሳ
እሺ፣ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ሰላም ነው።
አልሐምዱሊላሂ ረቢል ዓለሚን።
አልሐምዱሊላህ። እኔ ጥያቄ ማለት ነው፣ አንዳንድ ሰዎች አሉ ነገር የሚያመላልሱ፣ የውሸት ወሬ፣ ያኔ ያልሰሩትን ስራ እንዲህ አድርገው እንዲሰርተው እንዲበለው እያሉ የሚያመጡ ሰዎች አሉና እነዚያን ሰዎች ሙሉ በሙሉ ብንርቃቸው ብናኮርፋቸውስ ምን ይመስላል?
ትልቅ አጅር ታገኛላችሁ በመራቃችሁ እንዲህ አይነቶች።
ያኔ በቃ ማናገር እኔ አሁን አልፈልግም፣ የማልፈልጋቸው ሰዎች አሉ ነገር እንደዚህ የሚያመጡልኝ ማለት ነው። እነዚያን አሁን ሙሉ በሙሉ በቃ እኔ በእጅ አይለኝም ቀልቤ ለማናገርም ሆነ ለምንም ነገር። ስለዚህ እኔ
እነዚህን ሰዎች መራቅ ትልቅ አጅር አለው ከአላህ ዘንድ።
ኢንሻአላህ።
እነዚህ የሰይጣን ተላላኪዎች ናቸው።
አዛ ነው የሚያደርጉት እና በለዛ ነው።
ወላሂ እንዲህ አይነቶችን ይከስቷቸው ነበር ቀደምት መልካም ሰለፎች። ኢማሙ ሻፊዒ ጋር ይሁን ማነው አንዱ ጋር፣ አንተ ኢማሙ ሻፊዒ ሆይ አለ፣ የሆነ ሰው እያስተማሩ እያለ በጣም አለ፣ አከሌ እንዲህ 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 ብለዋል ስላንተ አለው። ما وجد الشيطان رسولا غيرك አለው። ወይ ሰይጣን ከአንተ ሌላ ተላላኪ አላገኘ አጣ በቃ ማለት ነው ብሎ ከሰተው። አንተ እኮ የሰይጣን ተላላኪ፣ እከሌ ነገር እንዲህ ለምን ታመጣለኛለህ? ሰይጣን ከአንተ ሌላ የሚልከው አጣ አለው። እና ነገረኞችን እንዲህ እያላቸው ብትከስቷቸው ኑሮ እራሳቸውን ዳግም ወደ አንቺ ነገር ይዞ አይመጣም እዋረዳለሁ ብሎ ማለት ነው።